ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በኢትዮጵያ የሚገኙ ሁሉም የመንግስትም ሆነ የግል ባንኮች አዲስ አሰራር፣ አዲስ ሕግ ተግባራዊ ሊያደርጉ መሆኑ ተሰምቷል። በተለይም ከዚህ በፊት ከባንኮቹ ብድር የወሰዳችሁ እንደዚሁም ደግሞ ወደፊት ብድር የምትወስዱ ይህንን መረጃ እንዳያመልጣችሁ። በሁለተኛ ደረጃ ኢትዮ ቴሌኮም ባለፈው ካደረገው የዋጋ ጭማሪ ጋር በተያያዘ ከፍተኛ ወቀሳና ትችት በፓርላማ ቀርቦበታል። የገንዘብ ጭልፊትም ነው እየተባለ ይገኛል። እነዚህ ሁለት መረጃዎች አንድ በአንድ የምነግራችሁ ነው የሚሆነው። በኢትዮጵያ የሚገኙ ባንኮች እንግዲህ ከቀናት በኋላ በነባሩም ሆነ አዳዲስ የብድር ውለታ የሚገቡ ተበዳሪዎችን የብድር ወለድ ምጣኔ ከዚህ በፊት ሲያስከፍሉት ከነበረው የ percent ላይ ብድሩ ላይ ከ3 እስከ 5% ጭማሪ ሊያደርጉበት መሆኑ ነው የተሰማው። ይህም የብድር የወለድ ምጣኔውን እንግዲህ ከዚህ በፊት ከነበረው እስከ 20 እና 22% ሊያደርሰዋል ተብሏል። ከዓመታት በፊት የነበረውን የገንዘብ የመግዛት አቅምና የኢኮኖሚውን ሁኔታ እንዲሁም የገቢ መጠናቸውን ታሳቢ በማድረግ ከባንክ በመበደር ከውጭ ዕቃ የሚያስመጡ ነጋዴዎች እንደዚሁም ደግሞ ቤት የገዙ ተበዳሪዎች፣ ማንኛውንም አይነት ብድር የወሰዱ ሰዎች በተበደሩት ወለድ ላይ ከ3 እስከ 5% ከዚህ በፊት ይታሰብባቸው ከነበረው ወለድ መጠን ላይ ጭማሪ ይጠብቃቸዋል ተብሏል። አንድ ተበዳሪ ከዓመታት በፊት ከባንክ በ17% ተበድሮ ከነበረ በአሁኑ ወቅት ባንኮቹ ወለዱን 5% ጨምረውበት፣ 5% ጨምረውበት ወለዱ ወደ 22% ሊያደርሱት በዝግጅት ላይ መሆናቸው ነው የተሰማው። በአሁኑ ወቅት ገበያው ራሱን እያረጋጋ ነበር። ይሁንና ጥቂት ቁጥር ባላቸው ባንኮች ምክንያት ተመልሶ ዋጋ ሊንር ነው የሚሉት ምንጮች፣ በተለይም ከውጭ ዕቃ ለማስገባት ከባንኮች ብድር አስቀድመው ውል ገብተው የተበደሩትም ሆኑ አዳዲስ ተበዳሪዎች ከፍተኛ በሆነው የብድር የወለድ ጭማሪ ምክንያት የሚያስገቡት ዕቃ እጅግ ይንራል። ይህም መልሶ ሸማቹ ላይ የሚወድቅ ይሆናል ነው የተባለው። አንድ ተበዳሪ ከባንክ ጋር የብድር ኮንትራት ሲገባ ባንኩ ወለድ እንዲጨምር ይሁንታውን ይሰጣል። ባንኮች ብድር ስለሚሰጡና በኮንትራቱ መሰረት የሀገሪቱን የኢኮኖሚ ሁኔታ በመመልከት የወለድ ምጣኔውን እንዲጨምሩ ስምምነት ተደረገ ማለት እንደፈለጉ ሕግንም እንዲተላለፉም ሆነ ሀገርን ወደ አደገኛ ኢኮኖሚ ችግር ማስገባት መብት የላቸውም ማለት አይደለም ነው የተባለው። አሁን ያለው የኢትዮጵያ ኢኮኖሚ ከ1% እስከ 2% የብድር የወለድ ምጣኔ ሊያስጨምር የሚችል መሆኑን ማየት የሚቻል ቢሆንም ከ3 እስከ 5% ግን በፍጹም የአገሪቱ ኢኮኖሚ በአሁኑ ሰዓት ሊሸከመው የሚችል አይነት አይደለም ነው እንግዲህ እየተባለ ያለው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ወደ ሁለተኛው መረጃ ሳልፍ እንግዲህ ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ያደረገው የዋጋ ጭማሪ በህዝብ ዘንድ ቁጣን ቀስቅሷል፣ ከፍተኛ ቅሬታንም እያስተናገደ ነው ተብሏል። መንግስታዊ የቴሌኮም አገልግሎት አቅራቢ ኩባንያ የሆነው ኢትዮ ቴሌኮም ካለፈው መስከረም ወር ጀምሮ በአገልግሎቶቹ ላይ ያደረገው የዋጋ ጭማሪ በህዝብ ዘንድ ቁጣ ጭምር የቀሰቀሰና አስደንጋጭ ነው ሲሉ አንድ የገዢው ፓርቲ የፓርላማ አባል ናቸው የተቹት። የዋጋ ማሻሻያ የተደረገው ዝቅተኛ ገቢ ምንጭ ያላቸውን የህብረተሰብ ክፍሎች ባልነካ መልኩ ነው ሲል ኢትዮ ቴሌኮም እንደዚሁ ምላሽ ሰጥቷል። የኢትዮ ቴሌኮም የዋጋ ጭማሪ ጉዳይ መነጋገሪያ የሆነውም ረቡዕ ታህሳስ 23 ቀን 2017 በተካሄደ የህዝብ ተወካዮች ምክር ቤት የፊት ለፊት የውይይት መድረክ ላይ ነው። በምክር ቤቱ የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በጠራው በዚህ የውይይት መድረክ ላይ ከህዝብ የተሰበሰቡና የፓርላማ አባላት በግላቸው ያነሷቸው ጥያቄዎችም ቀርበዋል። በደቡብ ኢትዮጵያ ክልል ወላይታ ዞን ኦፋ ምርጫ ክልል የፓርላማ ተወካይ የሆኑት አቶ መለስ መና የሚባሉ ግለሰብ ካቀረቡ ጥያቄዎች መካከል ኢትዮ ቴሌኮም የዛሬ 3 ወር ገደማ ያደረገውን የዋጋ ጭማሪ የተመለከተውን ይገኝበታል። ኩባንያው ከመስከረም 21 2017 ጀምሮ ያደረገው የዋጋ ማሻሻያ በተወሰኑ ምርትና አገልግሎቶች ላይ እንደሆነና 22 የፓኬጅ አይነቶችን እንደማይነካ አስታውቆ ነበረ። የዋጋ ጭማሪው የተደረገው በሁሉም አገልግሎቶች ላይ መሆኑን በዛሬው ጥያቄያቸው ላይ ያነሱት እኚህ ግለሰብ ማሻሻያው በህዝብ ዘንድ ፈጥሯል ያሉትን ስሜትም አስተጋብተዋል። በሁሉም product ላይ በአንድ ጊዜ ነው ዋጋ ጭማሪ የተደረገው። ይህ ደግሞ ትንሽ ህዝብ ውስጥ በጣም ቁጣን እየጨመረ እየቀሰቀሰ ይገኛል ብለዋል የፓርላማ አባሉ። በእርግጥ ለኢትዮ ቴሌኮም በጀት ያስፈልጋል፣ በራሳቸው አቅም እንደሚሄዱ ይታወቃል፣ ልንደግፋቸው ይገባል ብዬ አስባለሁ። ግን በሁሉም ፕሮጀክቶች ላይ በአንድ ቤት ውስጥ ከአንድ resource ከሚያገኝ ሰው ላይ የመጣበት ሁኔታ ትንሽ አስደንጋጭ ነው ሲሉ ነው የኩባንያው አመራሮች በጉዳዩ ላይ ማብራሪያ እንዲሰጡ የጠየቁት። የተቃዋሚ የአማራ ብሔራዊ ንቅናቄ አብን የፓርላማ አባሉ ዶክተር ደሳለኝ ጫኔ በበኩላቸው ኢትዮ ቴሌኮም በሚሰጠው የሞባይል ኢንተርኔት አገልግሎት ላይ ይታያል ያሉትን የዋጋ መናር በተመለከተ አስተያየት ሰጥተዋል። የአራተኛው ትውልድ የኢንተርኔት ኔትወርክ 4G እንደሚጠቀሙ የገለጹት ዶክተር ደሳለኝ የራሳቸው በየጊዜው የሚገጥማቸውን በማሳያነት አንስተዋል። እቤቴ ዋይፋይ አለኝ። ከቤት ውጭ ግን የ100 ብር ብሞላ አንድ ቀን አያቆየኝም፣ ወዲያው ነው የሚያልቀው። እኔ አንዳንዴ በዚህን ያህል ሰዎች የሚሞሉት ካርድ ቴሌ ይሰርቃሉ ብዬ እንድጠራጠር ያደርገኛል ያሉት ዶክተር ደሳለኝ የ100 ብር ካርድ ለ2ና ለ3 ቀን አገልግሎት ሊሰጥ ይገባ እንደነበረ በአጽንኦት ተናግረዋል። ለጥያቄዎቹ ምላሽ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ከዚህ ቀደም የነበረው የቴሌኮም አገልግሎቶች ዋጋ ከፍተኛ በመሆኑ ላለፉት 6 ዓመታት ሲደረግ የነበረው ዋጋውን የማውራድ አካሄድ እንደሆነ አስረድተዋል። በወቅቱ የተደረጉት የዋጋ ማሻሻያዎች ቅናሽ ወይም discount የሚባሉ እንዳልሆነም ነው አክለው የተናገሩት። ኢትዮ ቴሌኮም በነሐሴ 2012 ባደረገ የታሪፍ ማሻሻያ በሞባይል ኢንተርኔት ፓኬጅ ላይ 35% እና በሞባይል የድምፅ አገልግሎት ላይ 29% ቅናሽ ማድረጉ ይታወሳል ብለዋል። ኩባንያው ከዓመት በኋላ ባደረገው የዋጋ ማስተካከያ በአጠቃላይ ጥቅል አገልግሎቱ ላይ የ20% ቅናሽ ማድረጉም አይዘነጋም ነው ያሉት። በነሐሴ 2013 ይፋ በተደረገው በዚህ ማሻሻያ የድምፅ አገልግሎት የሚጠቀሙ የኩባንያው ደንበኞች ከ20 እስከ 30% የታሪፍ ቅናሽ እንደሚደረግላቸው ተገልጾ ነበረ። ኢትዮ ቴሌኮም መሰል ማሻሻያዎችን ሲያደርግ የቆየው የኩባንያውን አገልግሎቶች በተመጣጣኝ ዋጋ ለማህበረሰቡ ለማድረስ ባለው ዓላማ መሰረት መሆኑንም ነው ዋና ስራ አስፈጻሚዋ ለፓርላማ አባላት የገለጹት። መንግስታዊ ተቋም ይህን በሚያደርግበት ወቅት አገልግሎት በሚሰጥባቸው በርካታ ዘርፎች ያለው ወጪ ሳይጨምር ቀርቶ አይደለም ሲሉም ፍሬህይወት ተናግረዋል። ኩባንያ የሚያስፈልጉት በርካታ ማስፋፊያዎች ከውጭ ሀገራት በውጭ ምንዛሬ እንደሚያመጣ ያስታወሱት ዋና ስራ አስፈጻሚዋ በዚህ ምክንያት የዋጋ ጭማሪ መደረጉን ነው ያመለከቱት። በኢትዮጵያ ካለፈው ዓመት ሐምሌ ወር ጀምሮ በገበያ ላይ የተመረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረግ ያመጣቸው መልካም አጋጣሚዎች ቢኖሩም የተቋሙ ወጪ በዚያው ልክ መጨመሩ ገልጸዋል። ከማክሮ ኢኮኖሚው ፖሊሲ ለውጥ በፊት በ58 ብር ስንገዛ የነበረውን ዛሬ የምንገዛበት የምታውቁት ነው ሲሉ አንድ የአሜሪካን ዶላር በወቅቱ በባንኮች ሲሸጥ የነበረበትን አሁን ካለበት ጋር አነጻጽረዋል። የኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የአሜሪካን ዶላር ሲሸጥ የዋለው በ126 ብር ከ40 ሳንቲም ነው ተብሏል። ምንም አይነት ዋጋ ሳይጨመር መቀጠል አልቻላችሁም ወይ ያላችሁ እንደሆነ አገልግሎቱን እንዲቋረጥ ነው የምናስገድደው። ትርፋማነት እያረጋገጥን ካልሄድን ቢዝነስ የመቀጠል ሁኔታ ወይም compromise ነው የሚሆነው ሲሉ ፍሬህይወት ለፓርላማ አባላቱ ተናግረዋል። ኢትዮ ቴሌኮም የበጀት ተቋም አለመሆኑ የጠቆሙት ዋና ስራ አስፈጻሚዋ ከሚገኘው ትርፍ መልሶ ኢንቨስት ለማድረግ የፋይናንስ አቅሙ ማሳደግ እንዳለበት ነው ያስገነዘቡት። ኢትዮ ቴሌኮም በ2016 በጀት ዓመት ካስመዘገበው 93.7 ቢሊዮን ብር አጠቃላይ ገቢ ውስጥ ያገኘው ትርፍ 21.79 ቢሊዮን ብር ነው ተብሏል። ተቋሙ በዘንድሮ በጀት ዓመት ገቢውን በ75% ገደማ በማሳደግ 163.7 ቢሊዮን ብር ለማግኘት ማቀዱን ባለፈው መስከረም ወር አስታውቋል። የደንበኞቹን ቁጥር በተያዘው በጀት ዓመት 83 ሚሊዮን ለማድረስ ግብ ያስቀመጠው ኢትዮ ቴሌኮም ከ3 ወራት በፊት ያደረገው የዋጋ ጭማሪ አሁን ያሉትን 75% ተጠቃሚዎች የመክፈል አቅምን ባገናዘበ መልኩ የተደረገ ነው ባይ ነው። የኩባንያው ዋና ስራ አስፈጻሚ ለዚህ በማስረጃነት የጠቀሱት አንድ በ3 እና በ5 ብር ጥቅል ተጠቃሚዎች ላይ ምንም አይነት ታሪፍ ማሻሻያ አለመደረጉን ነው። ዝቅተኛ ገቢ ምንጭ ያላቸውን ሳንነካ ነው የዋጋ ማሻሻያ ያደረግነው። ማሻሻያ የተደረገውም ለእናንተ የምንሰጠውን አገልግሎት ጥራቱን አስጠብቀን ለመሄድ ስለሚያስቸግረን ነው ያሉት ፍሬህይወት ዛሬ የጠየቃችሁትን የአገልግሎት ጥራት እና ሽፋንን ኢትዮ ቴሌኮም ገቢው ሳያድግ በምን ያስተካክለዋል ሲሉም ጥያቄ ሰንዝረዋል። ውድና የተከበራችሁ የፕሮግራም ተከታታዮች፣ ለዛሬ ያስኩላችሁ እነዚህ ሁለት ሀገራዊና ወሳኝ መረጃዎች ይህንን ይመስሉ ነበረ። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ።